እንደምን አረፈዳችሁ። እሁድ ደስ ይላል አይደል? እሁድ የቀን ቅዱስ ነው አይደል? የሳቃችሁ ሌላ ቅዱስ ቀን ታውቃላችሁ ማለት ነው። ጌታ ይመስገን። ከቅዱሳን ጋር መገናኘት፣ አብሮ ለጌታ ክብር መዘመር፣ ጌታን ማምለክ፣ የእግዚአብሔርን ቃል መስማት፣ ከዛ በኋላም ደግሞ ህብረት ማድረግ፣ fellowship ማድረግ በጣም ደስ የሚል ነገር ነው። ጌታ የተመሰገነ ይሁን። ስለሰጠን ጊዜ እግዚአብሔርን እናመሰግናለን። ባለፈው ሳምንት ስንቶቻችሁ እንደነበራችሁ አላቅም፣ የሮሜን መጽሐፍ ለመማር መግቢያውን አይተናል። የሮሜ መጽሐፍ በቤተ ክርስቲያን ታሪክ ውስጥ ታላላቅ ሰዎች የተለወጡበት መጽሐፍ ነው። ሮሜ ብቻ ነው የሚለውጠው ማለት አይደለም፣ ግን አንዳንዶቹ ላይ የተለየ impact አምጥቷል። ቅዱስ አውግስጢኖስን ጠቅሰናል፣ ማርቲን ሉተርን ጠቅሰናል፣ ጆን ዌስሊን ጠቅሰናል፣ ሌሎችም አሉ። ምክንያቱም የሮሜ መጽሐፍ የአጻጻፍ style ኡ ለየት ያለ ነው። ወንጌል ምን እንደሆነ በደንብ ቅደም ተከተሉን ተከትሎ ደረጃ በደረጃ ሙግቱን እያከታተለ ነው ሐዋርያው ቅዱስ ጳውሎስ የጻፈው። በሌሎቹ መልእክቶቹ ላይ ብዙ ጊዜ ለተነሱ ችግሮች ምላሽ ስለሚሰጥ occasional ናቸው ደብዳቤዎቹ፣ መልእክቶቹ። ሮሜ ግን በጣም በተለየ ሁኔታ ነው ወንጌል ማለት ምን ማለት እንደሆነ በዛ ውስጥ የተነተነው። ለምንድን ነው እንደዛ የጻፈው የሚሉ ጥያቄዎች ይነሳሉ። የተወሰኑትን አይተናል። አንደኛው የሮሜ ቤተክርስቲያን፣ ቤተክርስቲያን አይልም ሐዋርያው ጳውሎስ አይላቸውም፣ ቅዱሳን የሚሉትን እና ሌሎች term ኦችን ነው የሚጠቀመው። ለምንድን ነው? የተበታተኑ ስለነበሩ፣ መዋቅራዊ አንድነት ስላልነበራቸው፣ የተመሰረቱትም ሐዋርያዊ ተልኮ ባላቸው ሰዎች ሳይሆን ወይም በሐዋርያት ሳይሆን ምናልባት በጴንጠቆስጤ ቀን በኢየሩሳሌም በነበሩ የሮሜ ሰዎች ስለነበረ ሐዋርያዊ አስተምህሮ ስላላገኙ ለነሱ ወንጌል ማለት ምን ማለት እንደሆነ ለማስተማር ነው እንደዛ ደረጃ በደረጃ ወንጌሉን በደንብ አድርጎ ያስቀመጠው። በተጨማሪም ደግሞ በቀላውዲዮስ ቄሳር ውሳኔ ብዙ አይሁድ ተባረው ስለነበረ፣ ክርስቲያኖቹንም ጨምሮ ማለት ነው። ከነዚህ መካከል የምናውቃቸው ባልና ሚስት አሉ፣ famous ናቸው። ጵርስቅላና አቂላ በሐዋርያት ስራና በሌሎች መልእክቶች ውስጥ እናገኛቸዋለን። ከዛ በኋላ 5 ዓመት ያህል ቆይተው ሲመለሱ የሮም አብያተ ክርስቲያናት በምዕመናን ብዛት አህዛብ በዝተው፣ በመሪነት ደረጃም የአህዛብ ክርስቲያኖች non-Jew ማለት ነው በዝተው ስለነበረ እነዚህ አይሁዳውያን ክርስቲያኖች ሲመለሱ መከፋፈል ተፈጠረ። በሚበላ ምግብ አይነት፣ በሚከበሩ ቀናት፣ በተለያዩ traditions መከፋፈል ስለተፈጠረ እነሱን ወደ መስማማትና ወደ አንድነት ለማምጣት ወጥ አስተምህሮ ለመስጠት ሲል ሐዋርያው ጳውሎስ ወንጌሉን ወይም sorry መልእክቱን በዛ መልኩ አደራጅቶ መጻፍ እንደነበረበት ባለፈው አይተናል። ሌሎችንም ነገሮች አንስተናል፣ ግን በዋናነት እነዚህ ናቸው። ዛሬ ጌታ እንደረዳን ከዛ እንቀጥላለን። የሮሜን መጽሐፍ ጆን ስቶት የሚባሉት እውቁ እንግሊዛዊ የነገረ መለኮትና የቤተ ክርስቲያን ሰው ሲናገሩ ምን ይላሉ? የሮሜ መጽሐፍ የክርስቲያን ማኒፌስቶ ነው ይላሉ። ማኒፌስቶ ነው እና በጣም ብዙ ነገሮችን ነው እዛ ውስጥ የምናገኘው። እውነት ነው፣ የክርስቲያን ማኒፌስቶ ነው። ዛሬ ጌታ ቢረዳን ከምዕራፍ 1 የተወሰኑ ቁጥሮችን እናያለን። ለእግዚአብሔር ቃል ክብር እንደተለመደው ሁላችን ተነስተን እንቆምና ያው በእግሮቻችን እንደሆነ የምንቆም አይጠፋችሁም፣ እናነባለን። በጌታ ስም አነባለሁ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር የተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁት ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንጸልያለን።
አባት ሆይ እናመሰግንሃለን። ስለ ወደድከን፣ ስለ መረጥከን፣ ከያለንበት ጠርተህ ስላመጣህን፣ ጌታ ሆይ ኃጢአታችንን በልጅህ በክርስቶስ ደም አጥበህ ስላነጻህ፣ ቅዱሱን መንፈስህን በውስጣችን በማኖር አዲስ ልደትን ስለሰጠህን፣ ለራስህ ስለለየህን፣ ለራስህ ስለቀደስከን፣ በእኛ ስለምትሰራ፣ በእኛ ስለምትከብር፣ በውስጣችን ስለምትኖር፣ በመካከላችን ስለምታድር፣ ወደ መልካም ነገር ሁሉ ስለምትመራን እግዚአብሔር ሆይ እናመሰግንሃለን። ስለጠራህን፣ ስላሰባሰብከን፣ በአንድነት እንድንቀመጥ እግዚአብሔር ሆይ መልካም ስላደረክልን እናመሰግንሃለን። እግዚአብሔር ሆይ ወንጌልህን ለማወቅ፣ ሐሳብህን ለመረዳት ጌታ ሆይ በራሳችን ጥረት አይሆንልንም፣ በመንፈስ በጸጋ ሲሆን ግን እንችላለንና የልቦናችንን ዓይኖች እንድታበራልን፣ አእምሮአችንን እንድትከፍትልን፣ በመንፈስ ቅዱስ ሕይወታችንን እንድትነካ እግዚአብሔር ሆይ በዚህ ሰዓት እንጸልያለን። በዚህ መካከል አንተ ብቻ እንድትናገር፣ አንተ ብቻ እንድታስተምር፣ ከአእምሮ የዘለለ እውቀት፣ ሕይወትን የሚለውጥ እውቀት፣ ወደ አንተ የሚያስጠጋ እውቀት፣ ሽታችን፣ መዓዛችን ጌታ ሆይ ወደ መልካም እንዲለወጥ የሚያደርግ ነገር እንድንቀበል ሁሉ ነገር ያንተ ሐሳብ እንዲሆን በዚህ ጉባኤ ላንተ እድል እንሰጣለን። ክብርና ምስጋና ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ባለፈው ሳምንት ልናነሳ እንደሞከርነው መግቢያው ራሱ በጣም ዶክትሪናዊ ነው። Doctrinal የሆነ መግቢያ ነው ሐዋርያው ጳውሎስ የሚሰራው። በተጻፈበት ቋንቋ ስናየው መጀመሪያ ሶስት ነገሮች ይጠራሉ። ጳውሎስ የጌታ ኢየሱስ ክርስቶስ ባሪያ ሐዋርያ ሊሆን የተጠራ የሚሉት ሰላምታውን የሚጀምርባቸው ናቸው። ጳውሎስ ወዳጆች አሉት በሮሜ ከተማ፣ ቅድም እንደጠቀስነው ጵርስቅላና አቂላን መጥቀስ እንችላለን። ሌሎችም አሉ። ምዕራፍ 16ን ስናነብ አይሁድ ከሮማ በወጡ ጊዜ የነበሩ በኋላ ደግሞ የተመለሱ አንዳንድ ወዳጆች አሉት። እነሱን ይጠራል። ግን አብዛኞቹ አያውቁትም። ስለ ጳውሎስ ወሬ ሰምተዋል። የተጣመመ ትምህርት ያስተምራል፣ ሕግን እየተቃወመ ልቅነትን ይሰብካል የሚሉም እንደነበሩ ባለፈው ሳምንት ጠቅሰናል። ስለዚህ ስለ ራሱ ማንነት ሲያስረዳ መጀመሪያ ራሴን ላስተዋውቃችሁ፣ ማነኝ እኔ? ጳውሎስ የጌታ የኢየሱስ ክርስቶስ ባሪያ ሐዋርያ ሊሆን የተጠራ ብሎ ነው የሚናገረው። ጳውሎስ ማን ነው? ጳውሎስ የሚለው ስም ከየት መጣ? ከሌሎች መጻሕፍት ስናነብ ከሐዋርያት ሥራና ከሌሎችም የሐዋርያ ጳውሎስ መልእክቶች፣ ለምሳሌ ከፊልጵስዩስ መልእክቱ እንደምንረዳው ስሙ ሳውል ነበር። ሳውል የመጀመሪያው የብንያም ንጉሥ ነው። ሳውልም ብንያማዊ ነው። ስለዚህ የንጉሱን ስም ነው የወሰደው በብንያማዊነቱ። ለብንያም ትልቁ ሰው ሳውል ስለሆነ ያንን ስም ወስዷል። በሕግ ረገድ ምንም እንከን የሌለብኝ ነበርኩ፣ ያለ ነቀፋ ነው የሚለው። ያለ ነቀፋ ሕግን ይጠብቅ የነበረ ሰው ነው ጳውሎስ። ጳውሎስ የሚለው ስም ከየት መጣ? ጳውሎስ የሚለው ስም ከየት መጣ ለሚለው ሁለት ሐሳቦች ወይም ሁለት አማራጮች ይቀርባሉ። የመጀመሪያው የሮማዊ ስሙ ነው። የሮማዊ ስሙ ነው። ሶስተኛ ስሙ ነው። First name፣ second name፣ third name እንደምንለው third name ኡ ነው። የሮማዊ ስሙ ነው። ሳውል ቢሆንም የዕብራዊነት ስሙ የሮማዊ ስሙ ነው። ሁለተኛው ደግሞ more of ከዛ ሊሆን ይችላል ብለን የምናስበው ሐዋርያት ሥራ ምዕራፍ 13 ላይ የተፈጠረ ነገር ነው ስሙ ጳውሎስ እንዲባል ያደረገው። ሐዋርያው ጳውሎስ እስከ ምዕራፍ 12 ስናነብ ምዕራፍ 12ን በጠቅላላ እና ምዕራፍ 13ን የጳውሎስን ታሪክ የምናገኘው ከምዕራፍ 7 ጀምሮ ነው። ስሙ ሳውል ነው። የተቀየረው ምዕራፍ 13 ላይ ነው። Consistently ሳውል እያለው ይመጣና ከምዕራፍ 13 በኋላ consistently ጳውሎስ እያለው ይመጣል። ምዕራፍ 13 ሐዋርያት ሥራ ሲጀምር ምዕራፍ ቁጥር 2 ላይ መልእክት ራሱ ሲመጣ በርናባስና ሳውልን ለጠራዋቸው ስራ ለዩልኝ ተብሎ ነው መልእክቱ ራሱ የመጣው፣ ሳውል ተብሎ ነው የመጣው። ከዛ በኋላ ሊያገለግሉ ወጡ። ቁጥር 4 ላይ እነርሱም ብሎ ነው የሚናገረው። ከዛ ቁጥር 7 ላይ በርናባስና ሳውል እያገለገሉ ሲሄዱ እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው ጋር አገረ ገዢ ነበረ። ከፍ ልበል፣ ቁጥር 6 ላይ ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። አይሁዳዊ ነው፣ ጠንቋይ ነው። ሰርጊዮስ ጳውሎስ ከሚባለው አገረ ገዥ ጋር አብሮ ነበር።
ይህም በርናባስንና ሳውልን፣ አሁንም ሳውል ነው የሚለው፣ ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ሰርጊዮስ ጳውሎስ የሚባለው መልካም አገረ ገዢ። ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማልና አገረ ገዡን ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው፣ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ ዕውርም ትሆናለህ አለው እያለ ታሪኩን ይቀጥላል። ቁጥር 13 ላይ ጳውሎስም ከጓደኞቹ ጋር ብሎ ከዚህ በኋላ ስሙ ጳውሎስ ይሆናል። ሲጀምር ሳውል ነው። ከዚህ incident በኋላ ግን ስሙ ጳውሎስ ነው። መሀል ላይ ጳውሎስ የተባለው ሳውል ይለናል። ምንድን ነው የሆነው? ሰርጊዮስ ጳውሎስ የሚባል አገረ ገዥ ነበር። እሱን ሊያገለግል ሰውየው ወንጌል መስማት ፈልጎ ሲያስጠራቸው ሲነግሩት ኤልማስ የሚባለው ጠንቋይ ነገር ሲያጣምም ሐዋርያው ጳውሎስ ዓይኖችህ ይታወራሉ ብሎ ተናገረበት። ዓይኖቹ ታወሩ። ሰርጊዮስ ጳውሎስ ጌታን ተቀበለ። ስለዚህ ጳውሎስን፣ ሰርጊዮስ ጳውሎስ የተባለውን ሰው በወንጌል የደረሰው፣ በወንጌል ያሸነፈው፣ ሰርጊዮስ ጳውሎስን አገልግሎ ወደ ጌታ ያመጣው ለማለት ጳውሎስ እንደተባለ አንድ አማራጭ ይቀርባል። ልክ ከዚህ incident በኋላ ነው ጳውሎስ የተባለው፣ ሰርጊዮስ ጳውሎስን ወደ ጌታ ካመጣ በኋላ ማለት ነው። ስለዚህ ጳውሎስ የሚለው ስም ከዚህ ጋር ተያይዞ ሊሆን ይችላል። ሰርጊዮስ ጳውሎስን ወደ ጌታ ያመጣበት ስሙ ነው። ይሄ ሰው በውልደት ዜግነቱ ሮማዊ እንደሆነ ከሐዋርያት ሥራ እናነባለን። ዕብራዊ ነኝ ብሎ በፊልጵስዩስ መልእክት ላይ ከዕብራዊም ዕብራዊ ነኝ ብሎ ይናገራል። የግሪክን ባህል የግሪክን ቋንቋ ጠንቅቆ ያውቃል። ስለዚህ በሶስት ረገድ ልናውቀው እንችላለን። በዕብራዊነት፣ በመወለድ ዕብራዊ ነው። በዕብራዊ ባህል ውስጥ ነው ያደገው። በዕብራውያን ቋንቋውን ያውቃል። ሕጋቸውን ጠንቅቆ ያውቃል። በኋላ ከዳነም በኋላ ፈሪሳዊ ነኝ ነው የሚለው። ፈሪሳዊ ነኝ ብሎ በ present tense ሁሉ ይናገራል። በዜግነት ሮማዊ ነው፣ ተጨማሪ ዜግነት አለው። የግሪክን ቋንቋና ባህል ጠንቅቆ ያውቃል። ልዩ ተሰጥኦ የነበረው ሰው ነበረ። በጣም ለሕግ የሚቀና ሰው ነበር ሐዋርያው ጳውሎስ። በፊልጵስዩስ ምዕራፍ 3 ላይ ስናነብ፣ በአንደኛ ጢሞቴዎስም ምዕራፍ 1 ቁጥር 13 ላይ ስናነብ ለሕግ እጅግ ቀንቼ ብሎ ይናገራል። ቤተ ክርስቲያንን አሳድድ ነበር። ስለዚህ ለእግዚአብሔር ሕግ በጣም የሚቀና ሰው ነበረ። ኢየሱስ ክርስቶስን አምርሮ የሚቃወመውና ወንጌልን ሲያሳድድ የነበረው ለእግዚአብሔር ሕግ ቀንቶ ነው የነበረው። ለእግዚአብሔር ሕግ ቀንቶ ነው። በእግዚአብሔር ሕግ ነው የእግዚአብሔርን ቤተ ክርስቲያን ሲያሳድድ የነበረው። ለሕግ ቀንቶ ነው። በሕግ ረገድ ያለ ነቀፋ ነበርኩ ነው የሚለው። ሕጉ የሚናገረው አንድ ግልጽ ነገር አለ። ሕጉ ለእስራኤል ማዕከል ነው። የሕዝቡ ማዕከል ነው። የእግዚአብሔር ሕዝብነታቸው መለኪያ ነው። ሕጉ ዋና ነገራቸው ነው። መሲሁ እንደሚመጣ የተማሩት በሕጉ ነው። የተለየ ቅዱስ ሕዝብ መሆናቸው የሚገለጠው በሕጉ ነው። እሱን እየጠበቁ እያለ ከሕጉ መካከል ምን የሚል ነገር አለ? ዘዳግም መጽሐፍ ላይ በእንጨት ላይ የተሰቀለ ሁሉ የተረገመ ይሁን ተብሎ ተጽፏል። እነዚህ ክርስቲያን የሚባሉ ሰዎች ደግሞ በእንጨት ላይ የተሰቀለን አንድ ሰው መሲህ ነው ብለው ይናገራሉ። ሕጉ ደግሞ የሚለው በእንጨት ላይ የተሰቀለ የተረገመ እንደሆነ ይናገራል። ስለዚህ እንዴት ነው አንድን የተረገመ ሰው መሲህ ነው የሚሉት? ስለዚህ ለሐዋርያው ጳውሎስ ይሄ እንግዳ ነገር ነው። በሌሎቹ መልእክቶቹ ላይ ሲናገር እንደምናየው ለምሳሌ በገላትያ ምዕራፍ 5 ቁጥር 11 ላይ ይሄንን መስቀሉን እንቅፋት፣ መሰናክል ብሎ ነው የሚያስቀምጠው። እንቅፋት ነው መስቀሉ። ምክንያቱም መስቀሉ ምንድን ነው? መስቀሉ ክርስቶስ ኢየሱስ የተሰቀለበት ነው። በእንጨት የተሰቀለ ደግሞ የተረገመ ነው። ይሄ ምንድን ነው? እንቅፋት ነው። በግሪክኛው ስካንዳሎስ ይላል። በእንግሊዘኛው scandal የመጣው ከስካንዳሎስ ነው፣ በላቲኑ በኩል አድርጎ የመጣው። ስለዚህ ቅሌት ነው ማለት ነው። መስቀሉ ቅሌት ነው፣ ክብር አይደለም፣ ውርደት ነው፣ ቅሌት ነው። ያንን ሲሰሙ ሰዎች ከእግዚአብሔር ነው የመጣው መሲህ ነው ብለው ክርስቶስን ለመቀበል ይቸገራሉ። ቅሌት ነው መስቀሉ፣ እንቅፋት ነው መስቀሉ፣ ውርደት ነው መስቀሉ። በእንጨት ላይ የተሰቀለን ጌታ ነው ብሎ ማመን እግዚአብሔርን መዳፈር ነው፣ ስድበ አምላክ ነው፣ blasphemy ነው። ስለዚህ ሐዋርያው ጳውሎስ ለእግዚአብሔር ሕግ ቀንቶ ቤተ ክርስቲያንን ያሳድድ የነበረው መስቀሉ ቅሌት ስለሆነ ነው። መስቀሉ ደግሞ እግዚአብሔርን የሚዳፈር ስለሆነ ነው። በዚህ ሁኔታ ቀንቶ ቤተ ክርስቲያንን የሚያሳድደው በትጋት ነበር የሚያሳድደው። ለእግዚአብሔር ሕግ ስለሚቀና ያለ እውቀት እቀና ነበር ነው የሚለው። ይቀና ነበር ለእግዚአብሔር። የእግዚአብሔርን እውነት አላወቀም። የእግዚአብሔርን አሰራር አላወቀም። ግን ለእግዚአብሔር ያለ ልክ ይቀና ነበር። ፈሪሳውያንን ብንጠቅሳቸው የተለያየ motive ነበራቸው ክርስቶስን ለማሳደድ፣ ወንጌልን ለማሳደድ። ሐዋርያው ጳውሎስ ግን motive genuine ነበር። ለእግዚአብሔር ሕግ የሚቀና ሰው ነበር። ነገር ግን አንድ ቀን በትጋት እያሳደደ እንዲገድላቸው እየዛተ ወደ ሊቀ ካህናቱ ሄዶ እያሰረ ከሌላም ከተማ ከሶሪያ ከደማስቆ ሊያመጣቸው ደብዳቤ ከሊቀ ካህናቱ ተቀብሎ፣ ምን አይነት ትጋት እንደሆነ ተመልከቱ። ሰው ለወንጌል እንኳን እንዲህ አይተጋም። ድንገት በቀትር በፀሐይ ከፀሐይ የበለጠ ብርሃን በራበት፣ ወደቀ ከነበረበት። እንዲሁ ዝም ብዬ ሳስብ እኔ ከፈረስ ቢወድቅ ነው የምመኘው፣ ማለት በደንብ ቢፈጠፈጥ ከፎቅ ብል አይተርፍም ብዬ ነው። የሚገርም አይነት አወዳደቅ ወደቀ። ብርሃን በራለት። ከዛ በኋላ ተገለጠለት አንድ በብርሃን ውስጥ፣ የምታሳድደኝ እኔ ኢየሱስ ነኝ አለ። ጌታ ሆይ አንተ ማን ነህ ሲለው ኢየሱስ ነኝ አለ። ያ በእንጨት ላይ የተሰቀመ የተረገመ ይሁን እንደተባለ በእንጨት ላይ የውርደት ሞት የሞተው እሱ ማመን አቃተው። ሐዋርያው ጳውሎስ ራእይ አይደለም ያየው፣ ኢየሱስ ክርስቶስን በአይኑ ነው ያየው። እንደዚህ ለማለት ሁለት ነገሮች ቢያንስ ያስደፍሩናል። የመጀመሪያው ያንን ካየ በኋላ አይኖቹ ምን ሆኑ? ታወሩ። ሐዋርያው ጳውሎስ ራእይ አይቶ አይኑ የሚታወር ማን ነው? ራእይ አይቶ አይኑ የሚጎዳ ማን ነው? ሐዋርያው ጳውሎስ ያየው ነገር ግን ይሄንን አይኑን የሚጎዳ ነገር ነው ያየው። ስለዚህ የተገለጠለት ነገር ራእይ አልነበረም። ሁለተኛ ደግሞ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ጌታን እንዴት እንዳየ ሲናገር የሚናገርበት context በአይኑ እንዳየው ያስረዳል። ምዕራፍ 15 ቁጥር 3 ከቁጥር 4 ጀምሮ መጽሐፍም እንደሚል በሦስተኛው ቀን ተነሳ ኢየሱስ ክርስቶስ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙት እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ፣ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየ። የሚዘረዝረው ራእይ ስላዩ ሰዎች አይደለም። እየዘረዘረ ያለው ከትንሣኤው በኋላ ጌታ በአካል ስለተገለጠላቸው ሰዎች ነው የሚናገረው። ስለዚህ ሐዋርያው ጳውሎስ እየተናገረ ያለው መጨረሻ ደግሞ ለእኔ ታየ፣ ልክ ለኬፋ እንደታየ፣ ልክ ለ500ዎቹ እንደታየ፣ ልክ ለ12ቱ እንደታየ፣ ልክ ለያዕቆብ እንደታየ ለእኔ በመጨረሻ እንደ ጭንጋፍ ለሆንኩት ለእኔ ደግሞ ታየኝ ነው የሚለው። ስለዚህ ከሞት የተነሳው ኢየሱስን ሲያየው ሐዋርያው ጳውሎስ ወይም ሳውል ነገር ዓለሙ ነው የተገለበጠበት። ነገር ዓለሙን ሁሉ የመሰረተው በእግዚአብሔር ሕግ ላይ ነው። ሕጉ ላይ ነው፣ ቶራው ላይ ነው የመሰረተው። ቶራው ደግሞ በእንጨት የተሰቀለ የተረገመ ይሁን ይላል። አሁን ግን ያ የተረገመ ያለው ኢየሱስ ተነስቷል። የተረገመ ያለው ኢየሱስ ፊት ለፊቱ በብርሃን ተገልጦ እያናገረው ነበረ። ጠርቼሃለሁ ብሎታል። ስለዚህ ለሐዋርያው ጳውሎስ ነገር ሁሉ ነው የተገለባበጠው፣ ለሳውል ማለቴ ነው። ግን እንደተገለባበጠበት አልቀረም። የእግዚአብሔር ሕግ የሚለውን የነገሮች ሁሉ ማዕከል ያደረገውን ያ ሕግ ያወገዘው፣ ያ ሕግ የተረገመ ነው ያለው ኢየሱስ ከሞት ከተነሳ ኢየሱስ ክርስቶስ እውነተኛ መሲህ ነው ማለት ነው። ኢየሱስ ክርስቶስ በእውነትም ከእግዚአብሔር ዘንድ የመጣ ነው ማለት ነው። ስለዚህ ነገር ዓለሙን በሙሉ የገነባው በቶራው ላይ በእግዚአብሔር ሕግ ላይ ነበር። ከዛን ጊዜ ጀምሮ ግን ነገር ዓለሙን ሁሉ በማን ላይ ገነባው? በመስቀሉ ላይ ገነባው። ስለዚህ መስቀሉ ለሱ የነገር ሁሉ ማዕከል ነው። ድሮ ለሕግ ይቀና እንደነበር አሁን ለመስቀሉ ይቀናል። በመስቀሉ ላይ ለተሰቀለው ለክርስቶስ ኢየሱስ ይቀናል። ስለዚህ ሁሌም የሚሰብከው ስለ ኢየሱስ ክርስቶስ፣ በመስቀል ላይ ስለሞተው ስለ ኢየሱስ ክርስቶስ ነው። ያንን ነው ሐዋርያው ጳውሎስ የሚነግረን። ስለዚህ ብዙ የሚዘረዝራቸው ነገሮች ነበሩ። ፊልጵስዩስ ምዕራፍ 3 ላይ ሲናገር ይዘረዝራቸዋል። ከዕብራዊ ዕብራዊ ነኝ፣ ፈሪሳዊ ነኝ፣ ሕግን ብትጠይቁ ያለ ነቀፋ ነበርኩ፣ ሌሎቹ የሚዘረዝሩት ነገር አለ፣ እኔ እበልጣቸዋለሁ እበልጣቸዋለሁ ብሎ ይናገራል። ሲደመድም ግን ምን ይላል? እነዚህን ሁሉ እንደ ጉዳት እቆጥራቸዋለሁ። እንደ ጉዳት፣ ዕብራዊነቴን እንደ ጉዳት ነው የምቆጥረው። በሕግ ነገር ያለ ነቀፋ እንደ ጉዳት፣ ለምን? ስለ ክርስቶስ ኢየሱስ እንደ ጉዳት እቆጥረዋለሁ ብሎ ይናገራል። ጥሩ ነገሮች ናቸው፣ መጥፎ ነገሮች አይደሉም የዘረዘራቸው። ሰዎች የሚመኩበት ነገሮች ናቸው። ይመካል ቢያስፈልግ። ነገር ግን እነዚህን ሁሉ ትምክቶቹን ከመስቀሉ ጋር ሲያስተያየው፣ ከክርስቶስ ኢየሱስ ጋር ሲያስተያየው እንደ ጉዳት እቆጥራቸዋለሁ ነው የሚለው። ስለዚህ ሳውል በዚህ መልኩ ነው ለወንጌል ተጠርቶ ማገልገል የጀመረው። ስለዚህ ጳውሎስ ይልና ቀጥሎ ምን ይላል? የጌታ የኢየሱስ ክርስቶስ ባሪያ ይላል። በብሉይ ኪዳን ላይ ብዙ ነቢያት ባሪያ ተብለዋል። አብርሃም የእግዚአብሔር ባሪያ ተብሏል። ሙሴ የእግዚአብሔር ባሪያ ተብሏል። ኢያሱ የእግዚአብሔር ባሪያ ተብሏል። ኤልያስ የእግዚአብሔር ባሪያ ተብሏል። ዳዊት የእግዚአብሔር ባሪያ ተብሏል። ዮናስ ተብሏል። ኢሳይያስ ተብሏል። ተብለዋል። ራሳቸውን ግን ባሪያ አድርገው አልተናገሩ። ሐዋርያው ጳውሎስ ራሱን የሚያስተዋውቀው የጌታ የኢየሱስ ክርስቶስ ባሪያ ብሎ ነው። ባሪያ የራሱ ፈቃድ የለውም። የራሱ ነፃነት የለውም። የጌታውን ፈቃድ ብቻ ነው የሚፈጽመው። ሙሉ በሙሉ ለጌታው የተሰጠ ማለት ነው። የተሰጠ ማለት ነው። በጦርነት ተሸንፎ ሊሆን ይችላል። በገንዘብ ዕዳ ሊሆን ይችላል። ሌሎች ባሮች ደግሞ አሉ፣ በፈቃዳቸው ባሪያ የሆኑ። በእስራኤል ሕግ ራሱ 7 ዓመት ከተገዙ በኋላ ነፃ አውጡ ሲባል አይ ከጌታዬ ጋር እኖራለሁ። ምናልባት ሚስታቸውን አስበው ሊሆን ይችላል፣ ጌታቸው የዳራቸው። ልጃቸውን አስበው ሊሆን ይችላል። ጆሮአቸውን ይበሳሉ። ስለዚህ በፈቃዳቸው ባሪያ የሚሆኑ አሉ። ሐዋርያው ጳውሎስ ራሱን የጌታ የኢየሱስ ክርስቶስ ባሪያ አድርጎ ነው የሚያቀርበው። ፍጥረት ሁሉ የእግዚአብሔር ባሪያ ነው። እግዚአብሔር በፈጣሪነቱ የፍጥረት ሁሉ ጌታ ነው። ግን ፍጥረቱ እግዚአብሔርን አያውቀው። ሁለተኛ ደግሞ ባርነት የሚገኝበት በገዛ ደሙ ዋጅቶ ገዝቶ፣ በአንደኛ ቆሮንቶስ ምዕራፍ 7 ላይ ሐዋርያው ጳውሎስ ይናገራል። እናንተ በዋጋ ተገዝታችኋል ነው የሚላቸው። ስለዚህ ለሌላ ለማንም ባሪያ መሆን አትችሉም፣ አይገባም ነው የሚላቸው። ስለዚህ እንደገና ደግሞ በክርስቶስ ደም የተዋጁ ደግሞ ባሪያዎች ናቸው። ስለዚህ ሐዋርያው ጳውሎስ በሰውነቱ እግዚአብሔር ስለፈጠረው የእግዚአብሔር ባሪያ መሆኑን አይደለም የሚነግረን። በጌታ ደም የተዋጀ ለእግዚአብሔር አገልግሎት የተለየ ባሪያ መሆኑን ነው የሚነግረን። ለሱ ክብር ነው ባርነት፣ እንደ title ነው የሚናገረው። የጌታ ኢየሱስ ክርስቶስ ባሪያ ነኝ ብሎ ነው የሚናገረው። ዛሬ ዛሬ ሰዎች ብዙ ራሳቸውን የሚቆልል፣ ራሳቸውን የሚያገን፣ ሰውን ማዕከል ያደረገ ወንጌል ስላላቸው የጌታ ኢየሱስ ክርስቶስ ባሪያ ብለው ራሳቸውን ለመጥራት ይጠየፋሉ ሰዎች። ገጥሞኝ ያውቃል። ባሪያ የሚለውን ስም የማይወዱ፣ የእግዚአብሔር ባሪያ መባል፣ የኢየሱስ ክርስቶስ ባሪያ መባል የሚጎፈንናቸው ሰዎች አሉ። ሐዋርያው ጳውሎስ ግን ራሱን ሲያስተዋውቅ ጳውሎስ የጌታ የኢየሱስ ክርስቶስ ባሪያ ብሎ ነው የሚያስተዋውቀው። ኩራት ነው ለሱ፣ ኩራት ነው ለሐዋርያው ጳውሎስ በጌታ በኢየሱስ ክርስቶስ ደም የተዋጀ በመሆኑ ማለት ነው። ባሪያ የሆነው በፈቃዱ ጭምር ነው። ባሪያ የሆነው ለእግዚአብሔር ለመገዛት ነው። እግዚአብሔርን ለማገልገል ነው ባሪያ የሆነው። በገላትያ መጽሐፍ ምዕራፍ 1 ቁጥር 10 ላይ ሐዋርያው ጳውሎስ ለምን ባሪያ እንደሆነ አንድ ሐሳብ ያነሳል። እንደዚህ ይላል 1:10፣ ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም። ምንድን ነው ዓላማዬ? ሰውን ደስ ማሰኘት ነው። ሰዎች ደስ የሚሉት ደስ የሚላቸው ስለ መገረዝ ብሰብክላቸው አይሁድ ደስ የሚላቸው፣ ስለ መስቀሉ ብሰብክ ደስ አይሰኙም። እኔ ግን የክርስቶስ ባሪያ የሆንኩት ሰዎችን ደስ ለማሰኘት አይደለም። ደስ የሚላቸውን ስብከት ለመስበክ አይደለም። ሰዎችን ደስ ለማሰኘት ብፈልግ ኖሮ የክርስቶስ ባሪያ ባልሆንኩም ነበር። ነገር ግን ዓላማዬ ማንን ደስ ለማሰኘት ነው? ክርስቶስን ደስ ለማሰኘት ነው። ስለዚህ መስቀሉን እሰብካለሁ። ግርዘትን አልሰብክም፣ መስቀሉን ነው የምሰብከው። ስደት የበዛብኝ መስቀሉን ስለምሰብክ ነው። ግርዘትን ብሰብክ ኖሮ ማንም አያሳድደኝም ነበር፣ ይደሰቱ ነበር። ስለዚህ የክርስቶስ ባሪያ የሆንኩት ክርስቶስን ደስ ለማሰኘት ነው የሚላቸው። የሮሜ ሰዎችንም በኋላ እንደርስበታለን። ምዕራፍ 6 ላይ ድሮ የማን ባሪያ እንደነበሩ አሁን የማን ባሪያ እንደሆኑ ይነግራቸዋል። 6 ከ16 እስከ 19 በመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት ባርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ድሮ የኃጢአት ባሪያ ነበራችሁ። ድሮ የአመፅ ባሪያ ነበራችሁ። አሁንስ የጽድቅ ባሪያዎች ናችሁ፣ የመታዘዝ ባሪያዎች ናችሁ ነው የሚላቸው። ጳውሎስ የጽድቅ ባሪያ ነው፣ የመታዘዝ ባሪያ ነው፣ የክርስቶስ ባሪያ ነው። ይህንን ነው የሚነግራቸው። ከዛ በኋላ ምን ይላል? የኢየሱስ ክርስቶስ ባሪያ ካረገ በኋላ ቀጥሎ የሚናገረው ምንድን ነው? ሐዋርያ ሊሆን የተጠራ ይላል። ሐዋርያው ጳውሎስ አይደለም የሚለው፣ ሐዋርያ ሊሆን የተጠራ። ቆዳውን አያዋድድም ጳውሎስ። ሐዋርያ ነኝ ቀላል ሰው አልምሰላችሁ አይደለም የሚለው። ብቃቱን አይዘረዝርም። ሐዋርያ ሊሆን የተጠራ እንዴት እንደተጠራ በሚናገርባቸው ክፍሎች ሁሉ የጳውሎስን አልበቃም የሚል ድምፅ ነው የምንሰማው። ቅድም ያነበብነው አንደኛ ቆሮንቶስ ምዕራፍ 15 ውስጥ ብናነብ ቅድም እንዳነበብነው ምንድን ነው የሚለው? ከሁሉ በኋላ ደግሞ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ ነው የሚለው። እንደ ጭንጋፍ ለሆንኩኝ ነው የሚለው። ሐዋርያ ተብዬ ልጠራ የማይገባኝ ነበርኩ፣ የእግዚአብሔርን ቤተ ክርስቲያን አሳድድ ነበረና ነው የሚለው። አይገባኝም ነው የሚለው። እንዴት ነው ሳውል አይገባኝም የሚለው? በሕግ ረገድ ጠንቅቆ የሚያውቅ፣ የእሱን ያህል ሕግን የሚያውቅ ሰው ያለ እስከማይመስል ድረስ ሕጉን ጠንቅቆ የሚያውቅ ሰው ነው። ብልቱን እንዴት እያወጣ የሕጉን ብልት እየበለተ እየበለተ እንዴት እንደሚያስቀምጠው አንዳንዴ ምን እንደሚያወራ ለመረዳት እስከሚከብደን ድረስ ጥልቅ እውቀት ያለው ሰው ነው። እንዴት ነው አልበቃም የሚለው? ድሮም ቤተ ክርስቲያንን ሲያሳድድ የነበረው በክፋት አይደለም፣ ባለማወቅ ቢሆንም ለእግዚአብሔር ሕግ ቀንቶ ነበር። ግን ምንድን ነው የሚለው? አልበቃም ነው የሚለው። መለስ ብሎ ሲመለከት በገላትያ መልእክት ላይ ምን ይለናል? ከእናቴ ማህፀን የለየኝ ነው የሚለው። ስለዚህ የተጠራው ነኝ ለሐዋርያነት የተጠራሁት ግን ልክ እንደ ኤርሚያስ፣ ኤርሚያስ ለአሕዛብ እንዲናገር ከእናቱ ማህፀን እንደተጠራ ነብዩ ኤርሚያስ፣ ሐዋርያው ጳውሎስም ከእናቴ ማህፀን የጠራኝ ነው የሚለው። ስለዚህ ለካ የጳውሎስ ጥሪ ድንገተኛ አይደለም። ልክ ተምሮ ተምሮ በሕግ የሆነ ቀስ ሲደርስ ይሁን ውስጥ ያስፈልገኛል ብሎ አይደለም ጌታ የጠራው። የሆነበት ሲያው ይሄ ሰውዬ በጣም አካሄዱ ደስ አላለኝም ስለዚህ ብሎ አይደለም የመጣው። አስቀድሞም በእግዚአብሔር የታቀደ ነው፣ ከማህፀን የተለየ ነው። የሆነ የሆነ ነገራችንን እያየ አይደለም እግዚአብሔር የሚጠራን፣ ከማህፀን የተመረጥን ነን። በሌሎች መልእክቶች ላይ ሲናገር ለምሳሌ በኤፌሶን ዓለም ሳይፈጠር እንደተመረጥን እንደተወሰንን ሁሉ ይናገራል። ድንገቴዎች አይደለንም ለእግዚአብሔር። ድንገት ወደ ሐሳቡ የመጣን አይደለንም ለእግዚአብሔር። አስቀድሞ ያወቀን አስቀድሞም ያሰበንን። ስለዚህ ሐዋርያው ጳውሎስ የሚናገረው የተጠራው ነኝ ነው የሚለው፣ የተመረጥኩ ነኝ የሚለው። ራሴን አልለየውም፣ ተለይቼ ነው ከእናቴ ማህፀን። ራሴን አልመረጥኩም፣ ተመርጬ ነው። በሌላ አካል ተመርጬ፣ በሌላ አካል ተለይቼ፣ በሌላ አካል ተወድጄ ነው የሚለው። ጥያቄው ማነህ አይደለም፣ የማነህ ነው። ጥያቄው እኔ ማነኝ አይደለም፣ እኔ የማነኝ? ማን ነው የመረጠኝ? ማን ነው የለየኝ? ማን ነው የወደደኝ? ማን ነው የማረከኝ? የማነኝ ነው ጥያቄው። ማነኝ የምትሉ ሰዎች አላችሁ። ስለ ራሳችሁ ብዙ ጥያቄዎች አላችሁ። ጉዳዩ ማናችሁ ሳይሆን በማን ተመርጣችኋል ነው። በማን ተለይታችኋል? በማን ታስባችኋል? ማን አይቷችኋል ነው ጥያቄው። ሐዋርያው ጳውሎስ የተለየ ይላል። ለሐዋርያነት የተለየ፣ ለሐዋርያነት የተጠራ። ራሱን አልጠራም፣ ራሱን አልለየም፣ ራሱን አልቀባም፣ ራሱን አልመረጠም። በሌላ ነው የተመረጠው፣ በሌላ ነው የተለየው፣ በሌላ ተገዝቶ ነው የተወሰደው፣ ተዋጅቶ ነው የተወሰደው። እኔ ማነኝ አይደለም ዋናው ጥያቄ፣ እኔ የማን ነኝ ነው ጥያቄ። ራሳችሁን መቀበል የተቸገራችሁ ሰዎች ካላችሁ የማን ነኝ ብላችሁ ጠይቁ። ቁልፉ ጥያቄ ያለው እሱ ላይ ነው። አሳዳጁ ምሕረት አገኘ። ጸረ ወንጌሉ የወንጌል ዋና ተሟጋች ሆነ። ቤተ ክርስቲያንን በትጋት ያሳድድ የነበረው ሰው ቤተ ክርስቲያንን በትጋት የሚያገለግል ሰው ሆነ።
ሰምተውት ራሱ እኮ ማመን አቃታቸው። መጀመሪያ እኮ በርናባስ እየሄደ ነው እንጂ የሚያስተዋውቀው ገና ስሙ ሲነሳ ሊቀበሉት ይቸገሩ ነበር። ያ እኛን ያሳድድ የነበረ ተለውጦ how come ማመን ነበር ያቃታቸው። በጣም ዝነኛ ሰው ነበር በጸረ ወንጌልነቱ። አሁን ግን ሐዋርያው ጳውሎስ የወንጌል ዋና ሰው ሆነ። የእግዚአብሔር ጥበብ፣ የእግዚአብሔር ጸጋ፣ የእግዚአብሔር አሰራር እንዴት ይገርማል! አሳዳጁ ስለ ወንጌል ተሳዳጅ ሆነ። ትኖራላችሁ እዚህ መካከል ድሮ ድንጋይ ተወረውሮ የነበራችሁ ሰዎች በቤተ ክርስቲያን ትኖራላችሁ። ድሮ በተለያየ መንገድ ክርስቲያኖችን ያሳደዳችሁ፣ ግን የእግዚአብሔር ፍቅር ጠላቶቹን የሚያቅፍ ነው፣ ወዳጆቹ የሚያደርግ ነው። ጠላቶቹን ልጆቹ የሚያደርግ ነው። የደማስቆ ጎዳና ለሐዋርያው ጳውሎስ መዳኛ መንገድ ብቻ ሳይሆን ለወንጌል የተጠራበት ነው። ፈልግሃለሁ ያለው በዛ ላይ ነው። ሐዋርያው ጳውሎስ ለየትኛው ወንጌል እንደተጠራ ሲናገር qualify ያደርጋል። ወንጌል ብቻ አይደለም የሚለው፣ ለሐዋርያነት የተለየ ይልና የሐዋርያነት ግብ ምን እንደሆነ በዛው በሮሜ ምዕራፍ 1 ላይ ሲናገር ለእግዚአብሔር ወንጌል ተለየ ይላል። ለእግዚአብሔር ወንጌል፣ ወንጌሉ ባለቤት አለው። የማን ወንጌል? የእግዚአብሔር ወንጌል ነው የሚለው። ወንጌሉን qualify ያደርገዋል። የእግዚአብሔር ወንጌል ባለቤት አለው ወንጌሉ። ይቀጥልና ደግሞ ወንጌሉ ስለማን እንደሆነም ይናገራል። ቁጥር 9 ላይ ምንድን ነው የሚለው? በልጁ ወንጌል በመንፈሴ የማገለግለው። ወንጌሉ የእግዚአብሔር ነው። ወንጌሉ የልጁ የክርስቶስ ኢየሱስ ነው። ለምን? ወንጌሉ ስለ ክርስቶስ ኢየሱስ ነው። ባለቤት አለው ወንጌሉ። ወንጌሉ ዋና ጭብጥ አለው። ልጁ ኢየሱስ ክርስቶስ ማለትም ወልድ ነው። ሐዋርያው ጳውሎስ ለዚህ የተሰጠ ከመሆኑ የተነሳ ወንጌሉን ካስተማራቸው በኋላ ምዕራፍ 16 ላይ ቁጥር 25 ላይ መጨረሻው ምዕራፍ ላይ እንደዚህ ይላቸዋል። ሮሜ ምዕራፍ 16 ቁጥር 25 ላይ ስለ ወንጌሉ ሲናገር እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመናት የተሰወረው እያለ ወንጌሌ ይላል። ወንጌሉ የእግዚአብሔር ነው። ወንጌሉ ስለ ኢየሱስ ክርስቶስ ነው። ወንጌሉን ሐዋርያው ጳውሎስ የሚኖርለት፣ የተጠራበት፣ የሚሞትለት ስለሆነ ምን ይለዋል? ወንጌሌ ይለዋል። የኔ ነው። ግድ ይለኛል ሲበላሽ፣ ግድ ይለኛል፣ ያመኛል፣ አዝናለሁ ሲበላሽ፣ ሲበረዝ አዝናለሁ፣ ሲነገድበት አዝናለሁ፣ ሲሰበክ ደስ ይለኛል። አንዳንዶች የሚሰብኩት በእኔ ላይ እስርና መከራ ለማምጣት ቢሆንም ደስ ይለኛል። ምክንያቱም ስለ እኔ አይደለም ወንጌሉ፣ ስለማን ነው? ስለ ክርስቶስ። ስለዚህ የሚኖርለት ስለሆነ ወንጌሌ ይለዋል። ስለ እኔ አይደለም። ስለ እኔ ቢሆንማ እስርና መከራ ሊያመጡብኝ የሚሰብኩትን ማስቆም አለብኝ። ፊልጵስዩስ ላይ የሚለው ግን እንደሱ አይደለም። ምን ቸገረኝ? በእኔ ላይ ስደት ለማምጣት ቢሆንም ወንጌል የሚሰበከው ስለ ክርስቶስ ስለሆነ ደስ ይለኛል። ያወቀ ሰው ነው፣ ስለ እኔ አይደለም። የእግዚአብሔር ወንጌል፣ የልጁ ኢየሱስ ክርስቶስ ወንጌል ይሄንን ስለኖረ፣ ይሄንን ስለተረዳ፣ ለዚህ መከራ ስለተቀበለ በመጨረሻ ላይ ወንጌሌ ይላል ሐዋርያው ጳውሎስ። ኖሮታል ወንጌሉን፣ ሰብኮታል ወንጌሉን፣ ገልጦታል ወንጌሉን፣ አሳይቶታል። ወንጌሌ ማለት እንችል ይሆን? ወንጌሌ ምንም እኔ ላይ ያምጣ፣ ነገር ግን ስለ ክርስቶስ ከተሰበከ ለማለት የሚያበቃ ቦታ አለን? ውስጣችን ለወንጌሉ እንደዚህ አይነት ነገር አለን? ወንጌል ድንገተኛ አይደለም። ምክንያቱም በዚህ ክፍል ምንድን ነው የሚለን? አስቀድሞ ተስፋ ለሰጠው በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ነው ቁጥር 2 ላይ የሚለው። ድንገተኛ አይደለም። እግዚአብሔር ሁኔታዎችን አይቶ ምን ላርግ አሁን ብሎ አይደለም ያደረገው። እንደሚመጣ አስቀድሞ በነቢያት የተናገረለት፣ ሲታቀድ የነበረ፣ ሲታሰብ የነበረ ነገር ነው። ዘፍጥረት ምዕራፍ 3 ላይ ስናነብ የሴቲቱ ዘር ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ሲል ያኔም ወንጌሉ ነበረ። አብርሃምን ሲጠራ ወንጌሉ ነበረ። እስራኤልን ከግብፅ ሲያወጣት ወንጌሉ ነበረ። ገላትያ ላይ እንዳውም ሐዋርያው ጳውሎስ ሲናገር ለአብርሃም አስቀድሞ እግዚአብሔር ወንጌልን ምን አደረገ? ሰበከ። በአንተ አሕዛብ ይባረካሉ ሲል ወንጌልን ለአብርሃም ሰበከ ነው የሚለው። ስለዚህ በነቢያት አፍ አስቀድሞ የተነገረ ነው። ሰዎች እንኳን አስበው አቅደው calculate አድርገው መንገድ እየጠረጉ ሲሄዱ ትልቅ ነገር ነው አስቀድሞ የታሰበ ሲሆን፣ የሰማይ የምድር ፈጣሪ የሰማይ የምድር ጌታ የሆነው እግዚአብሔር አስቀድሞ ያቀደውና በነቢያቱ እየጠቆመ ነበር ሲመጣ የነበረው። ሙሴን ስናይ ክርስቶስ እየተነገረ ነበር። ሕዝቡን ከግብፅ ሲያወጣ ክርስቶስ ነበር የሚታየው። ኢያሱ ሕዝቡን የተስፋይቱ ምድር ሲያወርስ ክርስቶስ ነበር የሚታየው። ሙሴ የሰቀለው የናስ እባብ ክርስቶስን ነበር የሚያሳየው። ዳዊት ክርስቶስን ነበር የሚያሳየው። የዳዊት ልጅ ሰለሞን ንግስናው ክርስቶስን ነበር የሚያሳየው። ጥበቡ ክርስቶስን ነበር የሚያሳየው። ዮናስ በአሳ ነባሪ ሆድ ውስጥ ሲያድር ክርስቶስን ነበር የሚያሳየው። አብርሃም ልጁን ሊሰዋ ወደዛ ሲሄድ ክርስቶስን ነበር የሚያሳየው። ኢሳይያስ 53 ክርስቶስን ነው የሚያሳየን። መከረኛው ሎሌ በብሉይ ኪዳን በነቢያት የተነገረ ነው። በብሉይ ኪዳን የነበረ ሁሉ ክርስቶስ ኢየሱስን ያሳያል። ይሄና ያ ጥቅስ አይደለም። ጠቅላላ የብሉይ ኪዳን መጽሐፍት ስለማን ይናገራሉ? ስለ ክርስቶስ ይናገራል። አስቀድሞ ተናግሮ ተስፋ ሰጥቶ ፈጸመው። ምክንያቱም እግዚአብሔር ተስፋ ይሰጣል፣ ቀጥሎ ምን ያደርጋል? ይፈጽማል። ተስፋ ሰጥቶ እግዚአብሔር እንደፈጸመው ነው የሚናገረው። ዮሴፍ በወንድሞቹ መሸጥ ክርስቶስን ነበር የሚናገረው። እስራኤል ወደ ግብፅ መሄዷና ከግብፅ መውጣቷ ክርስቶስን ነበር የሚያሳየው። የብሉይ ኪዳን የታረዱት እንስሳት በሙሉ ክርስቶስን ነበር የሚያሳየው። ከግብፅ እንዲወጡ የታረደውና መቃንና ጉበኑ የተቀባው ደም ክርስቶስን ነበር የሚያሳየው። ክርስቶስን የማያሳየው ምንድን ነው? ከብሉይ ኪዳን ውስጥ ሁሉ ነገር በዛ ውስጥ አለ። እግዚአብሔር በነቢያት ተናግሮ ነበር። ትንቢቱ በጣም ይታወቅ ነበረ። ክርስቶስን ለማመን ዝግጁ ያልነበሩ ካህናት እንኳን ሄሮድስ ሲጠይቃቸው የት እንደሚወለድ አውቀዋል። ለምን? ትንቢት በሙሉ ስለ ክርስቶስ ይናገራል። የሰዎች ልብ ስላልተዘጋጀ ነው እንጂ የት እንደሚወለድ፣ እንዴት መከራ እንደሚቀበል፣ እንዴት እንደሚነሳ፣ እንዴት እንደሚከብር፣ ወንጌል ለአሕዛብ ሁሉ እንደሚደርስ መጽሐፉ አስቀምጦታል። ሐዋርያው ጳውሎስ ይሄን የተረዳ ሰው ነበረ። የሚገርም እቅድ ነበረ። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 12 ላይ ባለፈው እዚህም ስፍራ ተነቦ ነበረ። 1:12 ላይ ምን ይላል? ከ11 ጀምሮ ላንብበው፣ ከ10 ጀምሮ። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንንም ነገር መላእክቱ ሊመለከቱ ይመኛሉ ይላል። በብሉይ ኪዳን የተናገሩት ሰዎች ይመረምሩ ነበር። ትንቢት ተናግረው ቤታቸው ገብተው የሚተኙ አልነበር። ስለ ምንድን ነው ትንቢቱ? ስለ ማን ነበር የሚያወራው? ስለ ክርስቶስ መወለድ፣ ስለ ክርስቶስ መከራ መቀበልና መሞት፣ ስለ ክርስቶስ መነሳት መክበር ይመረምሩ ነበር። እየመረመሩ ራሳቸውን እንዳላገለገሉ በእነሱ ዘመን እንደማይፈጸም ወደፊት በሚመጣ ዘመን እንደሚፈጸም ተረድተው ነበር። ይናፍቁ ነበር። መላእክት እንኳን ይሄንን ወንጌል ስለሚያውቁ መቼ ይሆን ክርስቶስ የሚወለደው? መቼ ይሆን ክርስቶስ በምድር ላይ የሚያገለግለው? መቼ ይሆን ክርስቶስ መከራ የሚቀበለው የሚሞተው? መቼ ይሆን ክርስቶስ የሚነሳው? እንዴት ይሆን ሰዎች የሚድኑት ብለው ሊያዩት ይመኙ ነበረ። ወንጌሉን አውቀዋል። እንዴት እንደሚፈጸም በናፍቆት ነበር የሚጠብቁት። ልክ እኛ አይ ካንት ዌይት ምናምን እንደምንለው መላእክቱ ለማየት ወንጌሉ ሲተገበር ለማየት ነበር የሚናፍቁት፣ ይመኙ ነበር። የብሉይ ኪዳን ሰዎች አብርሃም ልጁን ሊሰዋ ሄዶ ሊያርድ ብሎ ድምፅ ሰምቶ ማረዱን አቁሞ ልጁን በጉን ሲያርደው እግዚአብሔር በዚህ ይታያል አለ። ብልጭ ብሎለት ይሆን ይመስለኛል። ጌታ ኢየሱስ ክርስቶስ አብርሃም ቀኔን አየ ደስም አለው ሲል ይሄን ማለቱ ይሆን? በቃ የሆነ ነገር እየመረመሩ፣ አብርሃምም የእግዚአብሔር ነቢይ ነው። እየመረመሩ የሆነ glimpse ነገር ያዩ ነበር። መቼ ይሆን ነበር የሚሉት።
ሙሴ የዕብራውያን ጸሐፊ ሲናገር ስለ ክርስቶስ፣ የምን ክርስቶስ? መከራ መቀበልን መረጠ። ከየት አመጣው? በክርስቶስ መንፈስ የሚያገለግል ነቢይ ስለነበር የሆነ ነገር ብልጭ፣ እንደኔ አይነት ነቢይ ያስነሳላችኋል። መቼ? የሆነ ነገር እየገባቸው ነበር የሄዱት። የሆነ ነገር ግን ምን እንደሆነ አላወቁም። በሐዋርያው ጳውሎስ ዘመን፣ በእኛ ዘመን ግን ይሄ የሰማዩ ምስጢር የነበረው የሚናፈቀው ነገር ምን ሆነ? ተገለጠ። ወንጌል እንዲሁ አይነት የሆነ አስገራሚ story አይደለም። ድንገት የተከሰተ ነገር አይደለም። መላእክት ሳይቀር ይመኙ የነበረው ነገር ነው። ለዚህ ይመስለኛል ሉቃስ ላይ ሲናገር አንድ ኃጢአተኛ ንስሐ ሲገባ በሰማይ በእግዚአብሔር መላእክት ፊት ምን ይሆናል? ታላቅ ደስታ። ናፍቆታቸው ስለነበር ይኸው አንድ ሰው ዳነ፣ ይኸው አንድ ሰው እጁን ሰጠ፣ ይኸው አንድ ሰው ንስሐ ገባ። በሰማይ ታላቅ ደስታ ነው። ለምን? ለዘመናት ሲናፍቁት የነበረው። እንዴት የሆነ ይሄ story የሚኖረው? የሆነ መጽሐፍ ፊልም ሊሰራ ነው ሲባል ለማየት እንደምንጓጓ፣ የሆነ መጽሐፍ ቲያትር ይቀርባል ሲባል ለማየት እንደምንጓጓ፣ ልክ እነሱም story ውን ያውቁታል፣ ግን ሲተወን ለማየት፣ ትወና አይደለም የምር ነው፣ ግን ሲተገበር ለማየት ይናፍቁ ነበረ። ሲወለድ በዝማሬ ሰማይ የተጥለቀለቀው፣ እረኞቹ ጋር መጥተው መላእክቱ የዘመሩት የዘመናት ናፍቆታቸው ስለነበር መቼ ይሆን ሲወለድ የምናየው? እንዴት ይሆን? በምን አይነት ሁኔታ ይሆን? ሲጠብቁ ስለነበረ ሲያዩት ታላቅ ደስታ ነው የነበረው። ሐዋርያው ጳውሎስ አንደኛ ጢሞቴዎስ 3:16 ላይ ወንጌሉን ሲጠቀልለው በስጋ የተገለጠ ለመላእክት የታየ፣ አዩት፣ ይመኙት የነበረው ወንጌል ነው ለኛ የደረሰ። ዛሬ እንደ ዝም ብሎ ነገር የምንወስደው፣ ዝም ብሎ ነገር፣ ዝም ብሎ ነገር፣ የሆነ ስርዓት የምንፈጽም፣ የሆነ ነገር የምናረግ፣ ሲያስፈልግ የምንነግድበት፣ ሲያስፈልግ በቃ ብዙ የራሳችንን አጀንዳ የምናስፈጽምበት ወንጌል ከዘመናት አስቀድሞ በብሉይ ኪዳን በነቢያት ሲነገር የነበረ፣ መቼ ይሆን የሚፈጸመው ተብሎ በቅዱሳን መላእክት ጭምር ሲጓጓ የነበረ ምስጢር ነበረ። የእግዚአብሔር ድንቅ ነገር ለታናናሾች፣ ለማይሆኑ፣ ለሞኞች፣ ጠቢባን ላልሆኑ ለታናናሾች የተገለጠበት፣ የእግዚአብሔር ድካም የሰውን ብርታት ያሸነፈበት፣ የእግዚአብሔር ሞኝነት የሰውን ጥበብ ያስከነዳበት ምስጢር ነው። ድንቅ ምስጢር ነው ወንጌሉ። እግዚአብሔር ከዚህ ውጭ ሌላ አጀንዳ የለው። ድንገት ያመጣው አይደለም። ለዘመናት እኛ ራሱ በሰው ቁጥር ምንቆጥር ከሰው ውድቀት ጀምሮ ከዘፍጥረት ምዕራፍ 3 ስንትና ስንት ዘመን ነው እግዚአብሔር ሲያቅድ የሚኖረው? ስንትና ስንት ዘመን ነው እግዚአብሔር ማቀድ ያስፈለገው? ወንጌሉ ይሄ ነው። ስለዚህ ነው ወንጌል የሚያሸንፈው። በምንም አይነት ሰዋዊ ጫና ውስጥ ቢሆን ወንጌል የእግዚአብሔር ስለሆነ፣ ባለቤት ስላለው፣ ሰዎች ባይቆሙለት፣ ሰዎች ባይታመኑለት፣ ግን ወንጌል እንዳሸነፈ የሚኖረው ለዚህ ነው። ከማንም ጋር እሺ ብሎ ለሚታዘዝ ሰው እግዚአብሔር ከማንም ጋር መስራት የሚችለው ለዚህ ነው። ለእግዚአብሔር ዋናው ቁም ነገር ወንጌል። መላእክት ሊያዩ፣ can you imagine? መላእክት ሲመኙ ገብርኤል መጥቶ ለቅድስት ድንግል ማርያም ሲናገር እንዴት ይሆን የሚፈጸመው ብሎ እየጓጓ ነው የሚመስለኝ። እንዴት ይሆን? እርስ በርስ ያወሩ ይሆን መላእክት? አረ ይሄ ነገር ይሉ ይሆን? እንዴት እንደሚፈጸም ይጓጉ ነበር። ይመኛሉ እንዴ? ይመኙ ነበር ለማየት። መቼ ይሆን የማየው? እንደው ሰው በሆንኩ ኖሮ ይሉ ይሆን? እና ወንጌሉን በደንብ አጣጥመው ብቀምሰው ታስበው ዘንድ ሰው ምንድን ነው ይሉ ይሆን? ምንድን ነው ወንጌል ለነዚህ ሰዎች እንዲህ የሆነው? ሰው ላንተ ምንድን ነው ይሉት ይሆን? ሐዋርያው ጳውሎስ ይሄ የገባው ሰው ነበር። ለወንጌል ያለው ግንዛቤ የተለየ ነገር ነበር። ስለ ወንጌል ያለው፣ ስለ ወንጌል ምን ድረስ ዋጋ ለመክፈል እንደተረዳ ስናስብ የጳውሎስ መረዳት ያስደንቀናል። ይህ የእግዚአብሔር ወንጌል ጭብጡ ምንድን ነው? እዚሁ ላይ ይናገራል። ሰላምታ ውስጥ ነው ሰውየው ያለው። ቁጥር 3 ላይ ምን ይላል? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ። ይሄ ነው ወንጌል። የእግዚአብሔር ልጅ አስቀድሞ ነበረ። ከዛ ግን ምን ሆነ?
በስጋ ከዳዊት ዘር ተወለደ ነው የሚላቸው። ለሮማውያን የሚነግራቸው ነገር አለ። በመካከላችሁ ፍጥጫ ቢኖርም ክርስቶስ አይሁዳዊ መሆኑንም እንዳትረሱ። በስጋ ከማን ተወለደ? ከዳዊት ዘር ነው የተወለደው። መከራ ተቀብሎ ከሞተ በኋላ፣ ምክንያቱም ተነሳ ብሎ ሲያወራ ለመነሳት መሞትን አስዩም ስለሚያደርግ ነው። ምን አደረገ? እንደ ቅድስና መንፈስ፣ የእግዚአብሔር መንፈስ ማለት ነው፣ ከሞት ተነሳ። መጀመሪያ የእግዚአብሔር ልጅ ሆኖ በዳዊት ልጅነት የተገለጠው በድካም ነው። በኋላ ግን በትንሣኤው የእግዚአብሔር ልጅነቱ በምን ተገለጠ? በኃይል ተገለጠ ነው የሚለው። አስቀድሞ የእግዚአብሔር ልጅነቱ በድካም ነው። ስታዩት ዓይን አይሞላም። ስታዩት ተጽዕኖ የሚያሳድርበት ኃይል የለውም። ስታዩት social media ላይ follower ኦቹ ጥቂት ናቸው። ስታዩት ምንም በቃ በድካም ነው የተገለጠው። በትንሣኤው ግን የእግዚአብሔር ልጅነቱ በምን ተገለጠ? በኃይል ተገለጠ። በፊት በአህያ ላይ ተቀምጦ ነው የምታዩት። አሁን ግን በአህያ እንዳትጠብቁ ነው የሚላቸው። በፊት ልገድል ስልጣን አለኝ፣ ልሰቅል ስልጣን አለኝ የሚባል ነበር። አሁን እንደሱ እንዳትጠብቁ፣ ተራራና ኮረብታ በላይ ውደቅ የሚሉ ናቸው። በድካም፣ አሁን ግን በምን? በኃይል ተገለጠ ነው የሚላቸው። ወንጌሉ ስለማን ነው? ስለ እሱ ነው የሚላቸው። ባለፈው ሳምንት ለማንሳት ሞክረናል። ከሙታን ሲል የኛ ትንሣኤ በኩር መሆኑን ለማሳየት ከሞት አይደለም የሚለው። በሌሎች ስፍራዎችም ላይ ይናገራል። ከሙታን መካከል ሙታን አሉ፣ አሉ ሙታን፣ ጻድቃን ሙታን አሉ፣ ቅዱሳን ሙታን አሉ፣ ገና አልተነሱም። ከነሱ መካከል ነው የተነሳው። ከሙታን መካከል መነሳቱ የሱ ትንሣኤ የኛ አይነት ትንሣኤ ወይም የኛ ትንሣኤ የሱን ትንሣኤ እንደሚመስል ማሳያ ነው። ከሙታን መካከል ተነሳ። አሉ ብዙ ገና ያልተነሱ አሉ። እነሱን ታሳቢ ያደረገ ነገር ነው የሚነግረን። ወንጌሉ ይሄ መሆኑን ይነግረንና መሮጥ አለብኝ። በእርሱም ይላል ቁጥር 5፣ ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። ለምንድን ነው ጸጋንና ሐዋርያነትን የተቀበለው? ይናገራል። ለራሱ ጥቅም አይደለም። For his own benefit አይደለም፣ አይደለም። ስለምንድን ነው? አሕዛብ ምን ይሆኑ ዘንድ? ቅዱሳን ይሆኑ ዘንድ ነው። በአሕዛብ መካከል ክርስቶስን አምነው ሰዎች ከእምነት ወደሚገኝ መታዘዝ ይመጡ ዘንድ ጸጋንና ሐዋርያነትን ተቀበልን ነው የሚለው። ስለዚህ ወንጌሉ ስለ ክርስቶስ ኢየሱስ እንደሆነ ሁሉ ወንጌሉ ስለ ሰዎች መዳንም ነው። ስለ ሰዎች የእግዚአብሔር ልጅ መሆንም ጭምር ነው የሚናገረው። ሰዎች ለእግዚአብሔር እንዲለዩ፣ ሰዎች ወደ እግዚአብሔር እንዲመጡ ነው የተጠራው። እዚህ ቁጥር ላይ ከእምነት ወደሚገኝ መታዘዝ ይላል። እምነትና መታዘዝ ተቆራኝተዋል። ብዙ ጊዜ ችግራችን የዳነው በእምነት ነው፣ እሱ ላይ ብቻ ነው የምንቀረው። ብቻውን በቆመ እምነት እንደዳንን እምነት ብቻ ብለን ነው የምናስበው። ከእምነት ወደሚገኝ መታዘዝ ነው የተጠራ ነው። ያመነ ሰው ወደ መታዘዝ መምጣት አለበት። ሕይወቱ መታዘዝ የሚታይበት መሆን አለበት። አለበለዚያ መዳኑን በምን እናውቃለን? ወንጌል እንደለወጠን በምን ይታወቃል? በቤተ ክርስቲያን ውስጥ ያለ ሁሉ እኮ የዳነ አይደለም። ቆሞ ጌታን የተቀበለ ሁሉ የዳነ አይደለም፣ አይደለም። ስንዴው መሃል እንክርዳድ አለ። መጽሐፉ እንደሱ ነው የሚለው። አሳ አጥማጁ ያወጣው መረብ ውስጥ አሳ ብቻ አይደለም ያለው። ቀኑ ሲመጣ የሚገለጡ ብዙ ነገሮች አሉ። የኢየሱስ ስም የጠራ ሁሉ፣ በቤተ ክርስቲያን መባና አስራት የሰጠ ሁሉ የዳነ አይደለም። እያየን ነው አይደል? ዘመኑ ግልጥ ነው። በኢየሱስ ስም የሚሰሩ፣ በአገልግሎት ስም የሚሰሩ ብዙ ነገሮች እናያለን። ከእምነት ወደሚገኝ መታዘዝ ነው የሚለው። መልእክቱንም ሲጨርስ ይህን ነገር ያነሳባቸዋል። ሲጀምር ብቻ አይደለም። 16:26 ላይ፣ 16:26 እንደዚህ ነው የሚለው። አሁን ግን የታየው በነቢያትም መጻሕፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ። እምነትና መታዘዝ የተያያዘ ነው። እምነት ብቻውን ሊቆም አይችልም። ዕብራውያን 11 ላይ አብርሃም እንዳመነ እንደታዘዘም ሰምታችኋል ነው። አመነ አብርሃም፣ ከዛ ደግሞ ምን አደረገ? ታዘዘ። መታዘዝ ከእምነት ጋር መጣበቅ አለበት።
እምነት ወደ መታዘዝ፣ እግዚአብሔርን ወደ መታዘዝ፣ ጽድቅን ወደ መታዘዝ፣ ፍቅርን ወደ መታዘዝ፣ ክርስቶስን ወደ መታዘዝ፣ የእግዚአብሔርን ፈቃድ ወደ መታዘዝ መምራት አለበት። እግዚአብሔርን እሺ ወደ ማለት፣ የእግዚአብሔርን ፈቃድ እሺ ወደ ማለት መሄድ አለበት። እምነት ከመታዘዝ ጋር ካልተገናኘ፣ ሰዎች የመታዘዝ ልጆች ካልሆኑ፣ አመፃ በሕይወታቸው የሚገለጥ ከሆነ አምነዋል። እምነት ምንድን ነው? ምንድን ነው እምነት? ዝም ብሎ የአእምሮ conviction ብቻ ነው? ምንድን ነው እምነት? ለክርስቶስ allegiance ካልሆነ፣ መገዛት ካልሆነ፣ መታዘዝ ካልሆነ፣ ኢየሱስ ክርስቶስን ጌታዬ ስል እኔ ምንድን ነኝ ማለት እያልኩ ነው። ባሪያ ነኝ እያልኩ ነው። እታዘዝሃለሁ፣ እሰማሃለሁ እያልኩ ነው። እምቢ አልልም እያልኩ ነው። ስለዚህ ሐዋርያው ጳውሎስ የሚለው እምነት ወደ ምን መምራት አለበት? ወደ መታዘዝ መምጣት አለበት። ከእምነት ወደሚገኝ መታዘዝ። አለበለዚያ ኢየሱስ ጌታ ነው ማለት መፈክር ብቻ ነው። አምኛለሁ ማለት መፈክር ብቻ ነው። በማመኔ ብቻ ብሎ መዘመር መዝሙር ብቻ ነው፣ ሕይወት አይደለም። መታዘዝ ከሌለበት። ራሳችንን ልንመረምር የሚገባው እዚህ ላይ ነው። መታዘዝ በሕይወቴ አለ ወይ የሚለውን ልንመረምር ይገባል። ጊዜ ወስጃለሁ፣ ግን በዚህ ባጠቃልል ይሻላል። እምነት ወደ መታዘዝ መምራት አለበት። ወንጌሉን ሲናገር ሐዋርያው ጳውሎስ ቀጥሎ ስለ ክርስቶስ ነው የሚለው። ሳምንት ከዚህ የሚቀጥለው session ላይ፣ sorry፣ ከዚህ እንቀጥላለን። ስለ ክርስቶስ፣ ወንጌሉ ስለማን እንደሆነ፣ የወንጌሉ ጎል ምን እንደሆነ ድጋሚ የሚያነሳው ነጥብ አለ። ስለዚህ የዛሬውን summarize ስናደርግ አንደኛ ወንጌል የማን ነው? የእግዚአብሔር። ሁለተኛ የወንጌሉ መልእክት አስቀድሞ የታቀደ ብሉይ ኪዳንም ወይም ብሉያት፣ የብሉይ ኪዳን ቅዱሳት መጻሕፍት ብሉያትም ሐዲሳትም የሚያወሩት አስቀድሞ በእግዚአብሔር ተስፋ ተሰጥቶ የተፈጸመ እንደሆነ። ሶስተኛ የወንጌሉ መልእክት ክርስቶስ ኢየሱስ እንደሆነ። አራተኛ ወንጌሉ አሕዛብን ሁሉ እንደሚያካትት። የተጠራው ራሱ ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 26 ላይ ጌታ ሲገለጥለት ስለነበረው ሁኔታ ለንጉሱ ሲናገር ወደ አሕዛብ እንዴት እንደተጠራ ይናገራል። የዳነበት incident ላይ ነው ለወንጌልም ጥሪ የተሰጠው። አምስተኛ የወንጌሉ ዓላማ ከእምነት ወደሚገኝ መታዘዝ እኛን ለማምጣት ነው። አምኛለሁ የሚሉ ብዙ ሰዎች አሉ፣ አለን፣ ብዙ ሰዎች አለን። አምነናል የምንል ብዙ ሰዎች አለን። እምነታችንን ማሳየት አንችልም በንግግር። እምነታችሁን ፊታችሁ ላይ አልችልም። እምነቴን ፊቴ ላይ ልታዩ አትችሉ። እምነት የሚታየው በምንድን ነው? በመታዘዝ ነው። እግዚአብሔርን ማምነናል የሚሉ ብዙ ሰዎች አሉ። የአምልኮ መልክ ያላቸው ብዙ ሰዎች ነበሩ። አምልኳቸው ሲታይ የሚገርም ነው። የአምልኮ መልክ በጣም አላቸው። ነገር ግን እግዚአብሔርን የመታዘዝ፣ ጽድቅን የመታዘዝ፣ ቅድስናን የመታዘዝ ነገር አልነበራቸው። የእውነተኛ ለውጥ ምልክቱ ምንድን ነው? ክርስቶስን የማመን ምልክቱ ምንድን ነው? የጌታ የመሆን ምልክቱ ምንድን ነው? የእግዚአብሔር ባሪያ መሆን ምልክቱ ምንድን ነው? የመጠራት የማገልገል ምልክቱ ምንድን ነው? ከእምነት ወደሚገኝ መታዘዝ ካልመጣን ሕይወታችን ችግር አለበት። ስመ ክርስቲያኖች ነን። መታዘዝ አለ ወይ? እምነቴ ወደ መታዘዝ ያመራል ወይ? በእኔ ውስጥ መታዘዝ አለ ወይ የሚለውን ልንፈትሽ ይገባል። እንጸልያለን። ጌታን የመቀበል ምልክት ምንድን ነው? ወንጌሉን የማመን ምልክቱ ምንድን ነው? እምነት ግቡ ምንድን ነው? መታዘዝ አይደለምን? እግዚአብሔር ሆይ እናመሰግንሃለን። ስለ ወንጌልህ እናመሰግንሃለን። ወንጌልህን እንዲሁ ስላልተውከው፣ ባለቤቱ አንተ ስለሆንክ፣ ለዘመናት ያቀድከው የሰራህበት ሊመጣ ነው ሊመጣ ነው እያልክ በነቢያት ስትናገረው የነበረ ነገር ስለነበረ፣ ሕዝብህ ባይዘጋጅም ስታዘጋጀው የነበረበት ነገር ስለነበረ፣ ሕዝብ በተለያየ ምድራዊ ነገር ተተብትቦ ከዓላማህ ቢያፈነግጥም እግዚአብሔር ሆይ ወንጌሉን ግን ለብዙ ዘመናት እየሰራህበት የነበረ ያልተውከው አጀንዳ ስለነበረ፣ ስለተፈጸመም በእኛ መካከል፣ ስለተገለጠ በእኛ መካከል እናመሰግንሃለን። መላእክት ሊያዩት ይመኙት የነበረው ወንጌል ላልፈለግነው ለኛ፣ ላልመረጥንህ ለኛ፣ ላልወደድንህ ለኛ ስለተገለጠ፣ ስለመረጥከን፣ ስለለየህን፣ ወደ ሕይወታችን ስለገባህ እናመሰግንሃለን። አንተን ያወቅንባት ቀን የተባረከች ትሁን። አንተን የተረዳንባት ቀን የተባረከች ትሁን። ኢየሱስን ያወቅንባት ቀን፣ ወደ ልባችን መንፈስህ ገብቶ ዳግም የተወለድንባት ቀን፣ ለዚህ ድንገተኛ ላልሆነ ከዘመናት አስቀድሞ በአንተ የታሰበው አጀንዳ ከሱ ጋር ስለተገናኘንባት ቀን እግዚአብሔር ሆይ እናመሰግንሃለን። ወንጌልህ ዛሬም አልተለወጠም። ወንጌልህ ዛሬም ይሰራል። ወንጌልህ ዛሬም ክቡር ነው። ወንጌልህ ዛሬም አቅም አለው። ወንጌልህን ወንጌሌ ማለት እንድንችል፣ ወንጌልህን ወንጌላችን ማድረግ እንድንችል፣ ከወንጌልህ አጀንዳ የራሳችንን አውጥተን ሳንጨምር የራሳችንን ያንተን ብቻ መፈጸም እንድንችል እርዳን። ወንጌልህ ወንጌላችን ይሁን። ወንጌልህ የምንኖርለት፣ ዋጋ የምንከፍልለት፣ የምንሞትለት ወንጌላችን ይሁን። እግዚአብሔር ሆይ፣ ይሄንን ክቡር ወንጌል፣ ይሄንን ለረጅም ዘመናት የታቀደ ወንጌል በእኛ ዘመን እንዳይበላሽ በጥንቃቄ ለታመኑ፣ ሊታመኑ ለሚችሉ ሰዎች ባደራ እስከምናስተላልፍ ጌታ ሆይ በሕይወታችን እንድንገልጥ እርዳን። መታዘዝን አስተምረን። እምነታችን ወደ መታዘዝ ያምራ። እምነታችን እሺ ወደ ማለት ያምራ። እምነታችን የምትፈልገውን ሁሉ በሕይወታችን ወደ መግለጥ ያምራ። እግዚአብሔር ሆይ፣ የምንናገረውን፣ የምንሰማውን የምንኖር ሰዎች አድርገን። አቅምና ጉልበት ስጠን። ሕይወታችን የተገራ የተለወጠ አንተን የሚመስል ይሁን። እናመሰግንሃለን። ስለተናገርከን፣ ስላገዝከን፣ ስለደገፍከን፣ እኔንና ወገኖቼን ባሪያዎቼን ስላገዝከን፣ ስላበዛህልን ጸጋ ተመስገን። ስለዚህ ስለተባረከች ቀን ተመስገን። እናመሰግንሃለን። ክብርና ምስጋና ሁሉ ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።